ራስሙስ ሆይሉንድ እና ሜሰን ማውንት ከጉዳት መመለሳቸው ተሰምቷል። ለቅዳሜው ጨዋታ ይደርሳሉ አይደርሱም የሚለው ነገር ገና የሚታይ ቢሆንም ግን ደግሞ ከጉዳታቸው አገግመው የቡድን ልምምድ መጀመራቸው እንግዲህ በይፋ ታውቋል። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። አዲስ ካልሆናችሁ ደግሞ ይህ ፕሮግራም ለወዳጅ ዘመዶቻችሁ እንዲደርስ share ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ከቪዲዮ መጨረሻ ላይ የተሰማችሁን ሀሳብ አስተያየት በ comment section ኑ ላይ እንድታስቀምጡልን በትህትና እንጠይቃለን። ወደ ፕሮግራሙ እንሂድ። ማንቸስተር ዩናይትድ እንግዲህ ወደ ሰልኸርስት ፓርክ ተጉዞ ከክሪስታል ፓላስ ጋር የፕሪሚየር ሊግ ጨዋታውን የሚያደርግ ይሆናል። በዚህ ፕሪሚየር ሊግ ጨዋታ ላይ እንግዲህ በማንቸስተር ዩናይትድ በኩል በተለይ ብዙ ተስፋዎች ወይም ደግሞ ብዙ positive የሚባሉ impact ኦች ናቸው የሚበዙት። ምክንያቱም ይሄ ሳምንት ለማንቸስተር ዩናይትድ ጥሩ የሚባል ሳምንት ነበረ። በተለይ ከሳውዝሃምፕተኑ ጨዋታ ጀምሮ እንግዲህ ለማንቸስተር ዩናይትድ ጥሩ የሚባል ጊዜ ነው እንግዲህ ማንቸስተር ዩናይትድ እያሳለፈ ያለው። ምክንያቱም ሳውዝሃምፕተንን 3-0 በሆነ ውጤት አሸንፏል። እንግዲህ ከዛ በኋላ ደግሞ በኦልድ ትራፎርድ በካራባኦ ካፕ ባርንስሌን 7-0 በሆነ ከበድ ያለና አሰቃቂ በሆነ ውጤት ረምርሞታል ማለት ነው። ስለዚህ ማንቸስተር ዩናይትድ ጥሩ የሚባል መነቃቃት ወይም ደግሞ ጥሩ የሚባል የ confidence ደረጃ ላይ ናቸው ማለት ይቻላል ከሞላ ጎደል። ምንም እንኳን በፕሪሚየር ሊግ ጨዋታ ወደ አሸናፊነት የተመለሱት ገና በሳውዝሃምፕተኑ ጨዋታ ቢሆንም፣ እንደዚሁ ደግሞ የካራባኦ ካፕ ጨዋታ ከባርንስሊ ጋር ከመሆኑም አንጻር፣ እንደዚሁም ደግሞ በኦልድ ትራፎርድ ከመሆኑም አንጻር እንግዲህ ሙሉ በሙሉ 100% ሙሉ ነገሮችን ይገልጻል ባይባልም ግን ደግሞ ከዚህ በፊት እንደተነጋገርነው የ7-0 ማንቸስተር ዩናይትድ ማሸነፍ ባርንስሌ ስለሆነ፣ የሊግ ዋን ቡድን ስለሆነ፣ ወይም ደግሞ ውድድሩ ራሱ ካራባኦ ካፕ ስለሆነ፣ አሰልጣኝ ኤሪክ ቴን ሃግ በፕሪሚየር ሊግ እንጂ በዋንጫ ጨዋታዎች ላይ፣ ማለትም የዋንጫ ውድድሮች ለምሳሌ ኤፍኤ ካፕ እና ካራባኦ ካፕ ላይ እንግዲህ በመጡበት በ2 ዓመት ውስጥ ሁለቱንም ማሳካት ችሏል እና የእሳቸው የዋንጫ ቡድን የመስራት አቅም ምናምን ነገር ብቻ ሳይሆን በዛ ጨዋታ ላይ ከ7-0 ውጪ ስናስብ እንግዲህ እዛ ጨዋታ ላይ የታዩት ነገሮች ምንድን ናቸው? ምን አይነት ድክመት፣ ምን አይነት ጥንካሬ እና ምን ያህል ማንቸስተር ዩናይትድ የሆነ ነገር አሳይቷል የሚለው ነገር ምንም እንኳን ታይቶ ቢያልፍም ግን ደግሞ በዛም አለ በዚህ እንግዲህ ኦሌ ጉናር ሶልሻየር በአንድ ወቅት እንደተናገረው ነው የሚሆነው አይደለ? እሱ ያለው ምንድን ነው? ቡድኖች የሚለኩት ወይም ደግሞ አንድ ቡድን progress እያደረገ ነው ወይም ደግሞ ጥሩ ነገር ላይ ነው አይደለም የሚለው ነገር የሚለካው ዋንጫ ስላነሳ ስላላነሳ ወይ ደግሞ በዋንጫ ጨዋታዎች ላይ ሳይሆን በሊግ ላይ ነው ብሎ ተናግሮ ነበር። ስለዚህ አሰልጣኝ ኤሪክ ቴን ሃግም እንግዲህ በደንብ ተቺዎቻቸውን ወይም ደግሞ አለቆቻቸውንም እንደዚሁ ለማሳመን ወይም ደግሞ ጥሩ የሚባል ጊዜ ለመግዛት፣ ማለት ይህን ጨዋታ የክሪስታል ፓላሱን ጨዋታ ማንቸስተር ዩናይትድ አሸነፈ ማለት በቃ አሰልጣኝ ኤሪክ ቴን ሃግ ሙሉ ነገራቸውን prove አድርገዋል፣ በቃ ከዚህ በኋላ ምንም ነገር አይጠበቅባቸውም ማለት እንዳልሆነ ሁላችንም እናውቀዋለን። ግን ደግሞ time ይሰጣቸዋል ነው አይደለ? አሁን እኮ የሳውዝሃምፕተኑን ጨዋታ እኮ አለመሸነፋቸው ወይም ደግሞ 3-0 በሆነ ውጤት አሸንፎ በ clean sheet መውጣታቸው ለአሰልጣኝ ኤሪክ ቴን ሃግ የተወሰነ ምቾትን ወይም ደግሞ የተረጋጋ ጊዜ እንዲሰጣቸው አድርጎ ነበር። Even በባርነስሌው ጨዋታ ላይ እኮ ስምንት ቅያሬዎችን ነበር አይደል ያደረጉት? ከበረኛው አንድሬ ኦናና ጀምሮ ሙሉ ተጫዋቾች ተቀይረዋል። ከዛ ከሳውዝሃምፕተን 3-0 ካሸነፈው ቡድን ውስጥ ያልተቀየሩት ወይም ደግሞ ቋሚ 11 ውስጥ የጀመሩት ራሽፎርድ፣ ኤሪክሰን እና ዳሎ ብቻ ነበሩና እንደዚህ አይነት ድፍረት እንዲሰጣቸው የሚያደረገው የሳውዝሃምፕተን ጨዋታ 3-0 በሆነ በአሳማኝ ውጤት፣ ምንም እንኳን የመጀመሪያዎቹ 30 ደቂቃዎች ፔናልቲ እስኪሰጥ ድረስ ዩናይትድ ጥሩ አይደለም ቢባልም ግን ደግሞ ከዛ በኋላ ያለውን የበዛውን ጊዜ ግን ማንቸስተር ዩናይትድ ጥሩ ሆኖ ስላሳለፈ፣ ውጤቱ የሚገልጹ 3-0 በሆነ ውጤት ስላጠናቀቀ አሰልጣኝ ኤሪክ ቴን ሃግ የተወሰነ ያን ጨዋታ ቢሸነፉ ከሚደርስባቸው ጫና በተወሰነ መልኩ እፎይታ ሰጣቸውና በባርንስሌው ጨዋታ ላይ እንግዲህ በደንብ እነሱ የፈለጉትን ወይም ደግሞ በቃ ማሳረፍ አለብኝ ተጫዋቾችን ብሎ አስቦ ለኦናና እንኳን እረፍት ሲሰጡት አይደለ፣ ለእሱ እንኳን እረፍት ሰጥተውት እነሱ በሚፈልጉት ስምንት ያህል ቅያሬዎችን አድርገው ነበር የተጫወቱት። ስለዚህ ይሄ impact ኡ ምንድነው? ያ እፎይታ የሰጣቸው ጊዜ ነው። እንደዚህ አይነት ነፃነት፣ እንደዚህ አይነት በራስ መተማመን ላይ ሆነው እንደዚህ አይነት ሙከራዎችን ለማድረግ የሞከሩት እንጂ የሳውዝሃምፕተኑን ጨዋታ ባያሸንፉ ኖሮ ወይ ደግሞ 1-0 ቢያሸንፉ ወይም ደግሞ ተሸንፎ ቢሆን ኖሮ የባርንስሌው ጨዋታ ላይ እንደዚህ አይነት ነፃነት አያደርጉም ነበር። ምክንያቱም ሌላ ጫና ውስጥ ገባለሁ ብሎ ስለሚያስቡ፣ በዛ ላይ ደግሞ ባርንስሌ መጥቶ የሆነ ነገር አድርጎ ደግሞ ሌላ አቧራ ስለሚያስነሳ ብለው ቋሚ 11ቸውን ይዘው ይገቡ ነበር። ግን ያኛው ጨዋታ እንደዚህ አይነት ነጻነት ስለሰጣቸው በባርንስሌው ጨዋታ ላይ እንግዲህ እንደዚህ አይነት አሰላለፍ ሊጠቀሙ ችለዋል ማለት ነው። የክሪስታል ፓላሱም እንግዲህ ጨዋታ ከዚህ አይለይም። ምክንያቱም ማንቸስተር ዩናይትድ እንግዲህ ወይም አሰልጣኝ ኤሪክ ቴን ሃግ እድሜያቸውን ለመቀጠል ወይም ደግሞ እሳቸው እንዳሉት May ላይ ጀጅ አርጉን ነበር አይደል ብለው የነበረው እና እስከ May ም ለመድረስ የሚፈልጉ ከሆነ ፕሪሚየር ሊጉ ላይ በሚገባ አሳምነው መጫወት አለባቸው ወይም ደግሞ የሚያሳምን አይነት አጨዋወት መጫወት እንዳለባቸው ስለሚታወቅ ይሄኛውም ጨዋታ ከሳውዛምፕተኑ ጨዋታ ተለይቶ አይታይም። ግን ልዩነቱ ምንድን ነው? የሳውዛምፕተኑ ጨዋታና ይሄኛው የክሪስታል ፓላሱ ጨዋታ መካከል ያለው ልዩነት ምንድን ነው? የሳውዛምፕተኑ ጨዋታ ተከታታይ ሁለት ጨዋታዎችን ተሸንፈው ነው፣ አሰልጣኝ ኤሪክ ቴን ሃግ ሁለት ተከታታይ ጨዋታዎችን ተሸንፈው ነው ወደ ሳውዝሃምፕተን ሴንት ሜሪ ስታዲየም ሄደው ጨዋታቸውን ያደረጉት የነበረው ማለት ነው። Plus ደግሞ እሱ ብቻም ሳይሆን ደግሞ እንደ ማቲያስ ዴሊክት አይነት ተጫዋቾች ደግሞ በብሔራዊ ቡድን ጥሩ የሚባል ጊዜም አላሳለፉም ነበር። ስለዚህ ወደ ሳውዝሃምፕተኑ ጨዋታ ወይ ወደ ሴንት ሜሪ ስታዲየም ተጉዞ፣ away match ነው ለዞ፣ ወደዛ ተጉዞ ሊጫወቱ ሲሉ እንግዲህ ወደ አይምሯቸው የሚመጣው ወይም ደግሞ ከዛ ፊት ሲነሱ የነበሩት ነገሮች ወደ ማንቸስተር ዩናይትድ ቤት ውስጥ መረጋጋትን ወይም ደግሞ ጥሩ ድባብን የሚፈጥር አልነበረም። በአሁኑ ላይ ግን ልዩነቱ ምንድን ነው? ማንቸስተር ዩናይትድ ተከታታይ ሁለት ጨዋታዎችን ተሸንፎ ነበረ የሳውዝሃምፕተኑን ጨዋታ የተጫወተው። የአሁኑ ደግሞ በተቃራኒው ተገልብጦ ደግሞ የፓላሱ ጨዋታ ሁለት ተከታታይ ጨዋታዎችን ዩናይትድ አሸንፎ በሁለት ጨዋታ 10 ጎል አስቆጥሮ ምንም ጎል ሳይቆጠርበት ጥሩ በሚባል ሁኔታ ነው እንግዲህ ሳምንቱን አጠናቆ ወደ ሰልኸርስት ፓርክ የሚሄደው ማለት ነው። እሱ ነው ልዩነቱ። ግን ደግሞ still አሁንም የሰልኸርስቱን ፓርክ ግጥሚያ፣ ያንን ፍልሚያ እንግዲህ አሰልጣኝ ኤሪክ ቴን ሃግ በፍጹም የበላይነት፣ ምክንያቱም እርግጥ ነው ፓላስ ቀላል የሚባል ቡድን አይደለም። በተለይ አሰልጣኙ ኦሊቨር ግላስነር እንግዲህ አምና ከመጣ በኋላ እንግዲህ ቀላል team አይደለም። በደንብ ጠንከር ያለ team ነው። Even ያጠናከሯቸውን ቦታዎች አሉ፣ ወይም ደግሞ የሚፈሩ ተጫዋቾች ወይም ጠንካራ ተጫዋቾችም አሏቸው። እንደነ ኤዲ ንኬቲያ የመሳሰሉት፣ እንደነ ኤቤሬቺ ኤዜ የመሳሰሉት ተጫዋቾች ማንቸስተር ዩናይትድ ኢላማ አድርጎታል እየተባለ ባለፈው ጊዜ ሲወራ የነበረው ወይም ደግሞ ለሚቀጥለው ክረምት ያስፈርመዋል ተብሎ የታሰበው ተስፈኛውና በጣም ጎበዝ የሚባለው እንግሊዛዊ ኤቤሬቺ ኤዜ በፓላስ በኩል በጣም የሚፈራ ወይም ደግሞ የሚጠበቅ ተጫዋች ነው። ልክ ነው። ግን ደግሞ በኤሪክ ቴንሃግ በኩል ወይም ደግሞ በማንቸስተር ዩናይትድ በኩል ግን ምንም ሆነ ምን excuse ሊኖረው ስለማይችል ይሄም ጨዋታ ለማንቸስተር ዩናይትድ ወይም ለኤሪክ ቴንሃግ ወሳኝ የሚባል ጨዋታ ተደርጎ ቢወሰድ የተጋነነ አይባልም ወይም ደግሞ ተገቢ ነው ማለት ነው። ስለዚህ ይሄኛውም ጨዋታ የፓላሱም ጨዋታ እንግዲህ ማንቸስተር ዩናይትድ ከፓላስ የሚያደርገውም ጨዋታ እንግዲህ ለአሰልጣኝ ኤሪክ ቴንሃግ ወሳኝ ነው ማለት ነው። እንግዲህ ማንቸስተር ዩናይትድ ይሄንን ጨዋታ ከመጀመሩ በፊት ወይም ደግሞ ከፓላሱ ጨዋታ በፊት መግቢያ ላይም እንዳልኳችሁ ብዙ ጥሩ ጥሩ ዜናዎች ናቸው በማንቸስተር ዩናይትድ በኩል ሲሰሙ የነበሩት። ምክንያቱም ከዚህ በፊት ማንቸስተር ዩናይትድ ጥሩ ዜናዎች ከተሰሙ፣ በተለይ በጉዳቱ ረገድ በሌላም በሌላም መልኩ ጥሩ ዜናዎች ከተሰሙ ትንሽ ሰንበትበት ብሏል አይደለ? በአሁኑ ግን ማንቸስተር ዩናይትድ 10 ጎል አስቆጥሮ እንዳልኳችሁ ምንም አይነት ጎል ሳይቆጠርበት ነው ወደ ሰልኸርስት ፓርክ የሚሄደው። ስለዚህ ጥሩ የሚባል ዜና በአንድ side ይሰማል። እንደዚሁም ደግሞ ራስሙስ ሆይሉንድ እና ሜሰን ማውንት ወደ ማንቸስተር ዩናይትድ የቡድን ልምምድ ውስጥ መቀላቀላቸውን በተለያዩ ፎቶዎች እና ቪዲዮዎች ተመልክተናል። አሰልጣኝ ኤሪክ ቴን ሃግ ራሳቸውም ይሄንን ነገር አረጋግጠዋል ማለት ነው። ስለዚህ ምን እንጠብቅ ከፓላሱ ጨዋታ ወይም ከፓላስ ጋር ከሚደረገው ጨዋታ ምን እንጠብቅ፣ ምን አይነትስ ነገር አለው፣ ከዛ በፊት ያለው ነገር ምንድን ነው የሚለውን ነገር ደግሞ ለማየት እንሞክራለን። እንግዲህ expect የምናደርገው ነገር ምንድን ነው? ራስሙስ ሆይሉንድ እና ሜሰን ማውንት ተመልሰዋል፣ ግን ደግሞ ቋሚ ሆነው ይጀምራሉ ተብሎ አይታሰብም። ይሄኛው በሁለት ምክንያት ነው ቋሚ ሆነው ይጀምራሉ ተብሎ የማይታሰብበት ምክንያት ማለት ነው። አንደኛው ቋሚ ሆነው ይጀምራሉ ተብሎ የማይታሰብበት ምክንያት የ fitness ኣቸው ጉዳይ ነው። እነዚህ ልጆች ከጉዳት ነው የመጡት። በተለይ ሜሰን ማውንት ከተባለለት ጊዜ ወይም ደግሞ ከተጠበቀው ጊዜ በጣም ቀድሞ ነው የማንቸስተር ዩናይትድን የቡድን ልምምድ መቀላቀል የቻለው። ስለዚህ ምናልባት የ fitness ጉዳይ ጥያቄ ሊያስነሳ ይችላል። በራስሙስ ሆይሉንድም በኩል እንግዲህ የ fitness ጥያቄ ሊያስነሳ ስለሚችል ሁለቱ ተጫዋቾች የመጀመሪያው ላይሰለፉ ወይም ደግሞ በፓላሱ ጨዋታ ላይ እንግዲህ ቋሚ 11 ውስጥ ላይኖሩ ይችላሉ ተብሎ የሚታሰብበት አንደኛው ምክንያት የ fitness ኣቸው ጉዳይ ነው። Fit ላይሆኑ ይችላሉ የሚለው ነገር፣ ገና የ fitness test ኣቸው like ለጨዋታው ምን ያህል fit ናቸው የሚለው ነገር ገና ስለሆነ በዛ ምክንያት ላይሰለፉ ይችላሉ። ሁለተኛውና ወሳኙ ነገር ደግሞ አሸናፊ ቡድን አይቀየርም የሚል አባባል አለ። በእግር ኳስ ውስጥ አሸናፊ ቡድን አይቀየርም ይባላል። ለምሳሌ ከሳውዝሃምፕተን በነበረው ጨዋታ ላይ ማንቸስተር ዩናይትድ ይዞት የገባው አሰላለፍ ሜሰን ማውንት እና ራስሙስ ሆይሉንድ feature ያደረጉበት አልነበረም። ሁለቱ በሌሉበት ነው ማንቸስተር ዩናይትድ ተጫውቶ በ style እና ጥሩ በሚባል አጨዋወት 3-0 በሆነ ውጤት ያሸነፈው አይደለ? የባርንስሌው ጨዋታ እንኳን almost በ bench ስለሆነ ማንቸስተር ዩናይትድ የገባው እሱ አይጠበቅም። እሱን አሰላለፍ ይደግሙታል ተብሎ አይጠበቅም። አሰልጣኝ ኤሪክ ቴን ሃግ ምናልባት ከዛ ጨዋታ ላይ ያን ጨዋታ ላይ based ሆነው የሚቀይሯቸው ወይም ደግሞ የሚያስተካክሏቸው ነገሮች ሊኖሩ ይችላሉ። ከዛ ውጭ ግን ስለ ራስሙስ ሆይሉንድ እና ስለ ሜሰን ማውንት እያወራን ከሆነ ፊት ለፊት አካባቢ ያለውን ቦታ ነው አይቀየርም ተብሎ የሚታሰበው። ምክንያቱም አሸናፊ የሆነው ቡድን በዛ አሰላለፍ ነው እንግዲህ ይሄንንም ጨዋታ ይቀጥሉታል ተብሎ የሚታሰበው ማለት ነው። ከዛ ውጭ ደግሞ እንዴት ነው ሊጫወቱ የሚችሉት? ለምሳሌ ራስሙስ ሆይሉንድ ተመልሷል። ጆሹዋ ዚርክዜ ደግሞ በራስሙስ ሆይሉንድ ቦታ ላይ ነው እየተጫወተ ያለው እና ሁለቱ አንድ ላይ መጫወት ይችላሉ ወይስ አሰልጣኝ ኤሪክ ቴን ሃግ አንዳቸውን መምረጥ አለባቸው የሚል ትልቅ ጥያቄ ተነስቷል አይደለ? ከዚህ በፊት ልክ ዘርክዚ ወደ ማንቸስተር ዩናይትድ የመጣ ጊዜ ይሄ ወሬ እየተነሳ ነበር። ግን ራስሙስ ሆይሉንድ እንግዲህ በአርሰናሉ ጨዋታ ላይ ጎል አስቆጥሮ ከትንሽ ደቂቃዎች በኋላ በ pre-season ኡ ጨዋታ ላይ ተቀይሮ መውጣቱን ተከትሎ ይሄ ጥያቄ እየተነሳ አይደለም። በቃ ዘርክዚ bench በነበረበት ሰዓት ላይ ሜሰን ማውንትና ብሩኖ ፈርናንዴስ ሁለት false nine ሆኖ ይጫወቱ ነበረ። ከዛ በኋላ ሜሰን ማውንት ከተጎዳ በኋላ ደግሞ ጆሹዋ ዚርክዜ የእሱን ቦታ ተክቶ፣ እንግዲህ ጆሹዋ ዚርክዚ አጥቂ አይደለም፣ 9.5 ተጫዋች ስለሆነ ወደኋላ መለስ እያለ በዛ መልኩ ነበር ሲጫወት የነበረው። ግን ደግሞ ይሄን ጥያቄ ለመመለስ ወዴት ይወስደናል ማለት ነው? ጆሹዋ ዚርክዜ ከመምጣቱ በፊትና ልክ ሲመጣ ምን አይነት እቅድ ይዘው ነው ማንቸስተር ዩናይትድ ወይም ደግሞ አሰልጣኝ ኤሪክ ቴን ሃግ ሊጫወቱ የፈለጉት ሲባል ከፊት ለፊት ሁለቱ ልጆች አንድ ላይ መሰለፍ ይችላሉ ነው አጭሩ መልስ ሊሆን የሚችለው። አንድ ላይ መሰለፍ ይችላሉ ነው። ምክንያቱም አንደኛ ባህሪያቸው የተለያየ ነው። ይሄኛው ወደኋላ በጥልቀት ሳብ ብሎ እንግዲህ በጣም creative ስራዎችን መስራት የሚችል፣ chance ኦችን create ማድረግ የሚችል፣ እንደዚሁም ደግሞ dribble ማድረግ የሚችል፣ በተለይ ደግሞ የሳውዛምፕተኑ ጨዋታ ላይ በስፋት ሁላችንም ያየነው ነገር በ link up play ላይ ከነ አማድ ዲያሎ ጋር የመሳሰሉት ከነ ብሩኖ ፈርናንዴዝ ጋር እንግዲህ በ link up ሲጫወት ጆሹዋ ዚርክዜ ምርጥ የሚባል እንቅስቃሴ ነው ሲያደርግ የነበረው። ምን ያህል ትክክለኛ 9.5 ተጫዋች እንደሆነ ያሳየበትም ጨዋታ ነበር። በራስሙስ ሆይሉንድ በኩል ግን ስንመጣ እርግጥ ነው የትኛውም እኮ ተጫዋች በአሁኑ ሰዓት ላይ መለስ እያለ አንዳንድ ስራዎችን መስራት ግዴታው ነው። እንደ በፊት ይሄ የድሮ 9 ቁጥሮች፣ ይሄ fox in the box እንደሚባሉት አይነት 9 ቁጥሮች እዛ መቅረት ወይም ደግሞ እዛች ቦታ ላይ ብቻ ኳስ ጠብቆ ጎል ማግባት ቀርቷል። እንደነ ሮበርት ሌቫንዶስኪ የመሳሰሉት fox in the box የሚባሉት አጥቂዎች እንኳን ሳይቀሩ ወደኋላ እየተመለሱ የማጥቃት ኃይሉን ማገዝ ግዴታቸው ነው። አለዛ በአሁኑ በዘመናዊ እግር ኳስ አይፈለጉም ማለት ነው። ኤርሊንግ ሃላንድንም ብንወስድ እንግዲህ እንደዛ ብቻ አይደለም ስራው፣ መለስ እያለ ጨዋታን ያግዛል። አንዳንድ ነገሮችን ሲያደርግ እንመለከተዋለን። ስለዚህ ይሄ ግዴታ ስለሆነ ራስሙስ ሆይሉንድ ይሄን ነገር ማድረግ አይችልም ማለት አይደለም። ግን ደግሞ ከሱ በተሻለ መልኩ more of ራስሙስ ሆይሉንድ አጨራረስ ላይ፣ ቦታ አያያዝ ላይ ምናምን ነው የእሱ more ጥንካሬ የሚመጣው እንጂ ወደኋላ በጥልቀት ተመልሶ በ link up play፣ ምክንያቱም creative አማካኝ ነገር አይደለም ወይ 9.5 አይደለም፣ እሱ 9 ቁጥር ነው። ስለዚህ ጆሹዋ ዚርክዜ ደግሞ በተቃራኒው fox in the box አይነት አጥቂ ሳይሆን 9.5፣ 9.5 ማለት ምን ማለት ነው? ወደኋላ መለስ ብሎ የሚጫወት የ10 ቁጥርን creative ቦታ መያዝ የሚችል ተጫዋች ነው ማለት ነው። ስለዚህ ሁለቱ እንዴት አንድ ላይ መጫወት ይችላሉ? ከፊትና ከኋላ ሆነው ወይም ደግሞ ሁለቱ አንድ ላይ ከፊት ለፊት ቀርቦ false nine፣ ሁለት በ false nine ነበር አሰልጣኝ ኤሪክ ቴን ሃግ ሲጫወት የነበረው አይደለ? ሁለቱ ባልነበሩበት ጊዜ፣ ጆሹዋ ዚርክዜ bench በነበረበት ሰዓት ላይ ሜሰን ማውንትና ብሩኖ ፈርናንዴዝን ነበር false nine አድርጎ ማጫወት የሚችለው። በተመሳሳይ አይነት መልኩ እነዚህ ሁለት ልጆች እንደዛ ቦታ ላይ ቢጫወቱ የተለያየ አስተዋጽኦ ስለሆነ የሚያበረክቱት የተለያዩ አይነት ተጫዋቾች ናቸው እና አንድ ላይ መሰለፍ ሊችሉ ይችላል። ግን ደግሞ ምናልባት ደግሞ ያን ነገር የማያደርጉት ከሆነ ደግሞ አሰልጣኝ ኤሪክ ቴን ሃግ ያን ነገር የማያደርጉት ከሆነ ግን ለየብቻቸው ሲጫወቱ ማንቸስተር ዩናይትድ የሚኖረው ግን አጨዋወት የተለየ እንደሚሆን ግልጽ ነው። ምክንያቱም ጆሹዋ ዚርክዜ ከገባ ማንቸስተር ዩናይትድ ፊት ለፊት ላይ ወይም 9 ቁጥር ቦታ ላይ sharp አይሆንም፣ ወይም ደግሞ ወደኋላ መለስ ማለቱ አይቀርም፣ በ false nine ስለሆነ የሚጫወተው ማለት ነው። በሳውዛምፕተኑ ጨዋታ ላይም የተመለከትነው ይሄንን ነው አይደለ? ከመሀል በኩል አልነበረም ጎል deliver ሲደረግ የነበረውና ይሄን ነገር ስንመለከት እንደሱ አይነት አጨዋወት ነው ሊከተል የሚችለው። ራስሙስ ሆይሉንድ እዛ ቦታ ላይ ግን እሱን ተክቶት ከገባ ግን ልዩነቱ ምንድን ነው? ራስሙስ ሆይሉንድ ወደፊት በጣም ስለሚጠጋ የ10 ቁጥሩን ቦታ የሚሰራ ሌላ ተጫዋች ይኖራል ማለት ነው። ያ ተጫዋች ማኑ ሊሆን የሚችለው ወይ ሜሰን ማውንት ነው ወይም ደግሞ ብሩኖ ፈርናንዴዝ ነው። ጆሹዋ ዚርክዜ ካለ ግን ሁለቱ ተጫዋቾች በተለይ ሜሰን ማውንት እሱም ከተሰለፈ ወይም ደግሞ ብሩኖ ፈርናንዴስ እዛ ቦታ ላይ ከተጫወቱ የ10 ቁጥሩን ቦታ ጆሹዋ ዚርክዚ ስለሚመጣ ወደዚህ እነሱ ቦታ መልቀቅ አለባቸው። ምክንያቱም ልጁ 9 ቁጥር ቦታ ላይ ብቻ ስለማይቀር ማለት ነው። በራስሙስ ሆይሉንድ በኩል ግን ሲሆን ግን ለውጥ ሊመጣ እንደሚችል ግልጽ ነው ማለት ነው። እንግዲህ ሰልኸርስት ፓርክ ሲባል ማንቸስተር ዩናይትድ ለመጨረሻ ጊዜ ወደ ሰልኸርስት ፓርክ ሲመጣ መጥፎ በሚባል ሪከርድ ነው አይደል? እንደምናስታውሰው ካሴሚሮ እንደዛ የተዋረደበት፣ ማንቸስተር ዩናይትድ እንደዛ የተዋረደበት፣ ማላገጫ የሆነበት 4-0 ሽንፈት የተከሰተው በዚሁ በሰልኸርስት ፓርክ ላይ ነው ማለት ነው። እና ያንን በቀል ለመበቀል ወይም ደግሞ ያንን ነገር ለመሻር ነው ማንቸስተር ዩናይትዶች የሚመጡት። ግን ደግሞ ምንድነው ልዩነቱ? ያን ጊዜ 4-0 የተሸነፈው ማንቸስተር ዩናይትድ እና አሁን ወደ ሰልኸርስት ፓርክ የሚጓዘው ማንቸስተር ዩናይትድ መካከል ያለው ልዩነት ምንድን ነው የሚለው ጥያቄ በዋናነት እየተነሳ ይገኛል። ልዩነቱ ግልጽ ነው። ያኛው ማንቸስተር ዩናይትድ በጉዳት የታመሰ፣ እንደዚሁ በጣም የተከፋፈተ፣ የመሀሉ ቦታ የሳሳ፣ ጥሩ የማይባል ቡድን ነበረ። በአጠቃላይ በቃ የጉዳት ዜና እንደ ጉድ የሚሰማበት፣ በአማካኝ በቃ አንድ ጨዋታ ካለፈ በኋላ የጉዳት ዜና ይመጣል። አንድ ተጫዋች ጥሩ ተጫወተ፣ በቃ ይሄ ልጅ he's on fire ምናምን የተባለ ጊዜ እንደዚሁ ተጎድቶ ይመጣል። እንደምናስታውሰው እንግዲህ ራስሙስ ሆይሉንድና ሃሪ ማጓየር እንኳን ሳይቀር በጣም ተሻሽሎ የወሩ ምርጥ ተጫዋች በተባለበት ማግስት ነው እኮ አይደለ ተጎድቶ ለሳምንታት ከሜዳ ርቆ የነበረው። ራስሙስ ሆይሉንድም እንደዚሁ ጎል ማስቆጠር አቅቶት ከዛ በኋላ አንዴ የአስቶን ቪላው ጨዋታ ላይ እንግዲህ rhythm ኡን ካገኘ በኋላ ከዛ በኋላ በተከታታይ ጨዋታዎች ላይ ጎል ማስቆጠር ጀመረ እና እያስቆጠረ በሄደበት ሰዓት እሱም ተጎድቶ ወጣና ለማንቸስተር ዩናይትድ ያኔ የፓላሱ ጨዋታ ላይ ወይም የሰልኸርስት ፓርክ ጨዋታ ላይ ማንቸስተር ዩናይትድ በጣም በጉዳት የታመሰበትና መጥፎ የሚባል ጊዜን እያሳለፈበት ያለበት ጨዋታ ነበረ ማለት ነው። የአሁኑ ሰልኸርስት ፓርክ የሚደረገው ጨዋታ ላይ ልዩነቱ ግን ማንቸስተር ዩናይትድ በተሻለ ተስፋ የሚመጣበት ነው። የጉዳት ዜናዎቹ almost እየቀነሱ እየቀነሱ ሊጠፉ ደርሰዋል አይደለ? እንደነ ሌኒ ዮሮ፣ እነ ሊንዴሎፍ እና ሾ ማላሲያ የመሳሰሉ ተጫዋቾች ናቸው የቀሩት፣ ጥቂት ተጫዋቾች ማለት ነው። Almost አብዛኞቹ እየተመለሱ ይገኛሉ። እንዳልኳችሁ ሆይለንድ እና ማውንት መምጣታቸውም የዚህ መልካም ዜና ወይም ደግሞ የዚህ በጎ ዜና፣ የዚህ ጥሩ ዜና አንዱ ማሳያ ተደርጎ ይወሰዳል ማለት ነው። ስለዚህ ልዩነቱ እሱ ነው። ማንቸስተር ዩናይትድ አሁን በጥሩ ሞራል ነው ወደ ሰልኸርስት ፓርክ የሚሄደው። በጥሩ ሞራል ብቻም ሳይሆን ደግሞ ጥሩ ጥሩ በሚባሉ positive ዜናዎች ተሞልቶ ነው ወደዛ የሚሄደው ማለት ነው። እና እንዳምናው እንግዲህ ወይም እንዳሳለፍነው season እንግዲህ ካዘሚሮ ብቻውን የሚሰቃይበት ምንም አይነት ምክንያት የለም። ምክንያቱም ማኑኤል ኡጋርቴ ስለፈረመ ያን ቦታ cover ማድረግ የሚችል ሌላ ተጫዋች እንዳለ ግልጽ ነው ማለት ነው። ስለዚህ ዋና ልዩነቱ የሚሆነው የስነ ልቦና ጉዳይ ወይም ወደ ሜዳ ሲገቡ ያላቸው የስነ ልቦና ጉዳይ እና የዜናዎቹ ጉዳይ፣ የጉዳት ዜና ብዙ አለ የለም የሚለው ነገር በዋናነት በአሁኑ ሰልኸርስት ፓርክ ጉብኝት ላይ ወደ ሰልኸርስት ፓርክ ማንቸስተር ዩናይትድ ሄዶ ሲጫወት የሚገጥመው ወይም የሚያጋጥመው ነገር ይሄ ነው ማለት ነው። ከዛ ውጪ በፓላስ በኩል ቀላል ተጋጣሚ እንዳልሆነ መግቢያ ላይም ጠቀስ ለማድረግ ሞክሬያለሁ። ኦሊቨር ግላስነር አምና ክሪስታል ፓላስን ተረክቦ ማሰልጠን ከጀመረ ጀምሮ እንግዲህ እንደ ሊቨርፑል የመሳሰሉት ጨዋታዎች ላይ ማሸነፍ የቻለ አሰልጣኝ ነው። እንደዚሁ ጥሩ የሚባል ግስጋሴን ያደረገ፣ ጥሩ tactical የሚባል ወይም ደግሞ ሀሳባዊ idealist የሚባል አሰልጣኝ ነው። ስለዚህ ከእሱ ጋር የሚደረግ ጨዋታ ከባድ እንደሚሆን ግልጽ ነው። ተጫዋቾችም እንግዲህ ማይክል ኦሊሴ ለቆ ወጥቷል። ግን ደግሞ እንደነ ኤዲ ንኬቲያ የመሳሰሉት ተጫዋቾች ያን ቦታ ተክተው እነ ዋርተን የመሳሰሉት ታዳጊ ወጣት ተጫዋቾችም በፓላስ በኩል የሚጠበቁና ጥሩ እንቅስቃሴያቸውን ያደርጋሉ ተብሎ የሚታሰቡ ናቸው። ስለዚህ away match እንደመሆኑ መጠን ለማንቸስተር ዩናይትድ ቀላል ጨዋታ ነው ተብሎ አይጠበቅም። ግን ደግሞ ማንቸስተር ዩናይትድ እያንዳንዱ ጨዋታ ከዚህ በኋላ በአይነ ቁራኛ ስለሆነ አሰልጣኝ ኤሪክ ቴን ሃግ ላይ የሚመለከቱት እያንዳንዱ እንቅስቃሴውን በስነ ስርዓት ጥሩ የሚባል ነገርን ወይም ደግሞ ጥሩ የሚባል ብቃትን ማሳየት በአሰልጣኝ ኤሪክ ቴን ሃግ በኩል የሚጠበቅ ነገር ወይም ደግሞ ግዴታ የሚባል ነገር ነው ማለት ነው። በሌላ መልኩ ደግሞ አሁንም ቋሚ 11 ውስጥ እነማን መግባት አለባቸው፣ እነማን drop መደረግ አለባቸው የሚለውም ነገር still ጥያቄ እያስነሳ ይገኛል። ኤሪክ ቴን ሃግ ባለፈው እንዳሉትም አሁን ጥሩ ራስ ምታት ሊይዘኝ ነው፣ ይሄ ደግሞ በጣም ጥሩ ነው፣ ምክንያቱም አምና መጥፎ ራስ ምታት ነበረ ይዞኝ የነበረው ብሎ እያነጻጸረ ተናግሮ ነበር። አሁን አማራጮች አሉ፣ የቱ ጋር ማንን ላሰልፍ ምናምን፣ even ስምንት ተጫዋች እኮ bench የነበረ ተጫዋች ነው ቀይሮ ማስገባት እስከመቻል ድረስ አይነት አንጻራዊ squad depth ስላለው እነዚህ ጥያቄዎች ደግሞ ይነሳሉ ማለት ነው። አሁን ማን ነው እዛ ጋር የሚሰለፈው? ዩናይትድ ተጫዋች የለውም ነበር ሲባል የነበረው አሁን ደግሞ ከጉዳት ሁሉም ማገገማቸውን፣ ማለት አብዛኞቹ ማገገማቸውን ተከትሎ፣ እንደዚሁም ጥሩ የሚባል እንቅስቃሴ ማድረጋቸውም ተከትሎ፣ አዳዲስ ፈራሚዎች መኖራቸውንም ጨምሮ እንግዲህ በማንቸስተር ዩናይትድ በኩል የሚነሳው ጥያቄ ወደዛ ተቀይሯል ማለት ነው። ስለዚህ ማንቸስተር ዩናይትድ እነማን ለምሳሌ ጋርናቾ bench መሆን አለበት፣ መሰለፍ አለበት። አማድ ዲያሎ፣ ጋርናቾ ከተሰለፈ በማን ቦታ ነው መሰለፍ ያለበት? ራሽፎርድ rhythm ኡን አግኝቷል፣ ጥሩ የሚባል እንቅስቃሴንም አስመልክቶናል። ስለዚህ እሱስ እንዴት ነው እዛ ቦታ ላይ ሲሰለፍ bench መሆን ያለባቸው ተጫዋቾች አሉ አይደለ? ከካሴሚሮና ከኡጋርቴስ የሚለው ነገር እሱም ደግሞ ራሱን የቻለ ሌላ ጥያቄ የሚያስነሳ ነገር ነው። ሁሉንም የጥያቄዎች መልስ ደግሞ በፓላሱ ጨዋታ ላይ የምንመለከት ይሆናል። ለማንቸስተር ዩናይትድ ግን ወሳኝ ጨዋታ መሆኑ እንግዲህ የሚረሳ አይደለም። በፕሪሚየር ሊግ ላይ ያሳለፈውን ሳምንታት ወይም ደግሞ ያሳለፈውን ቀናቶች ላይ ያደረገውን ጥሩ እንቅስቃሴ በፕሪሚየር ሊግ መድገም ይችላል አይችልም የሚለውን ነገር በደንብ የሚያሳይበት ወይም ደግሞ የሚፈተንበት ጨዋታ ስለሆነ ትልቅ ትኩረትን የሚስብ ጨዋታ ነው ማለት ነው። እንግዲህ ከጨዋታው በኋላ ደግሞ ያሉትን ነገሮች የምናነሳ ወይም ደግሞ የምንወያይባቸው ይሆናል። እንግዲህ ማንቸስተር ዩናይትድ ከክሪስታል ፓላስ ጋር የሚያደርጉት በሰልኸርስት ፓርክ ቅዳሜ የሚያደርጉትን ጨዋታ ከጨዋታ በፊት ያሉትን አንዳንድ መረጃዎችን፣ አንዳንድ ትንተናዎች በዚህ መልኩ ለማየት ሞክረናል። ለዛሬ ያዘጋጀንላችሁ ፕሮግራም እዚህ ጋር ያበቃል። እንግዲህ like፣ share፣ subscribe፣ comment እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ እንድትጠብቁን በትህትና እንጠይቃለን። መልካም ጊዜ ይሆንላችሁ።